ንስሐ ግቡ። ቅዱሳን ወገኖቼ ሆይ፣ የንስሐ ስብከት የመጽሐፍ ቅዱስ ስብከት ነው። ኧረ አሜን፣ ኧረ አሜን። የንስሐ ወንጌል የቃሉ የመጀመሪያ መልእክት ነው። ክብር ለጌታ ይሁን። ንስሐ ግቡ። ይሄን ሐሳብ ብትመለከቱ፣ ከጫፍ እስከ ጫፍ ድረስ ቃሉ ብትመለከቱ የመጽሐፍ ቅዱስ ዋና ሐሳብ ነው። ንስሐ ግቡ፣ ንስሐ ግቡ፣ ንስሐ ግቡ። ኢሳይያስ ስለ ንስሐ ሰብኳል። ነቢዩ ኤርምያስ ስለ ንስሐ ሰብኳል። ነቢዩ ሕዝቅኤል ስለ ንስሐ ሰብኳል። ነቢዩ ኢዩኤል ስለ ንስሐ ሰብኳል። እንደዚሁም ደግሞ መጥምቁ ዮሐንስ ገና ሲጀምር ስለ ምንድን ነው የሰበከው? ስለ ምንድን ነው ያጠመቀው? የንስሐ ጥምቀት ነው። የመጥምቁ ዮሐንስ የጥምቀቱ ዋናው purpose ምንድን ነው? ንስሐ ነው። ሰዎች ንስሐ እየገቡ፣ ንስሐ እየገቡ፣ እየተናዘዙ የሚጠመቁበት የጥምቀት አይነት ነው የዮሐንስ ጥምቀት። ጳውሎስ ንስሐ ሰብኳል። ጴጥሮስ በበዓለ 50 ቀን ምንድን ነው ያለው? ከስብከቱ በኋላ እነዚህ ያለባቸው የተነካባቸው ሰዎች ምን አሉ? ወንድሞች ሆይ ምን እናድርግ ሲሉ ምን ያላቸው ጴጥሮስ? ምንድን ነው ያላቸው?
ንስሐ ግቡ።
ንስሐ ግቡ ነው ያላቸው። ንስሐ ግቡ። ወገኖቼ፣ ንስሐ ይኸውላችሁ፣ ንስሐ የመጽሐፍ ቅዱስ የወንጌል ትልቁ አካል ነው። ንስሐ ግቡ የሚለው ወገኖቼ ስብከት የቤተ ክርስቲያን አዋጅ መሆን አለበት። ዛሬ ዛሬ ግን አይሰበክም። መዝሙሮች ውስጥ ስለ ንስሐ አይዘመርም። ስለ ንስሐ አይሰበክም። As if ሰው ሁሉ ፍጹም የሆነ ይመስል፣ as if ሰው ሁሉ መልአክ ሆኖ በአየር ላይ የሚሄድ ይመስል ስለ ንስሐ አይዘመርም፣ ስለ ንስሐ አይሰበክም፣ ስለ ንስሐ አይጸለይም። ይልቅ ሰው ሲጸልይ እንኳን ንስሐ መግባት አቁመዋል። ጸድቀን ነው፣ በጣም ተቀድሰን ነው፣ መልአክ ሆነን ነው? አይደለም። እንዲያውም ካላችሁ ወገኖቼ እንደዚህ ዘመን ክፋት የነገሰበት ዘመን የለም። ይኸው ከየትኛውም ዘመን ይልቅ እንደዚህ ዘመን ኃጢአት ወገኖቼ የነገሰበት ዘመን የለም። ንስሐ መሰበክ አለበት። ንስሐ ወንጌል ነው። እና ለኢየሱስ ክርስቶስ የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ አለ። ይሄ መልእክት የኢየሱስ ክርስቶስ የመጀመሪያው ስብከቱ ነው። ከሰማይ ሰማያት መጣ፣ ከቅድስት ድንግል ማርያም ማኅፀን ውስጥ አደረ፣ 9 ወር ቆየ፣ ተወለደ። እዚያው በእስራኤል ሀገር፣ Middle East፣ በእስራኤል ሀገር በገሊላ አውራጃ በናዝሬት የምትባል ትንሽ ከተማ ውስጥ ተወልዶ አደገ። እናቱ ማርያም አለች፣ ደግሞ ዮሴፍ አለ፣ ወንድሞቹ እህቶቹ አሉ፣ የሰፈር ሰዎች ጎረቤቶች አሉ። ደግሞ የሚያመልክበት ምኩራብ አለ። እዛ አደገ። 30 ዓመት ሲሆነው ተጠመቀ ነው በዮሐንስ እጅ። ከዚያ በኋላ ወደ በረሃ ሄደ። 40 ቀን ጾሞ ጸለየ። ከበረሃ ሲመለስ ይህንን አዋጅ ማወጅ ጀመረ። ንስሐ ግቡ፣ ንስሐ ግቡ። ለመሆኑ ንስሐና የእግዚአብሔር መንግሥት ምን ያገናኛቸዋል? ምን ያገናኛቸዋል? ምክንያቱም ንስሐ የሚገባበት ኃጢአትና የእግዚአብሔር መንግሥት ወይም ደግሞ እግዚአብሔር ሰማይና ምድር ናቸው። ምስራቅና ምዕራብ ናቸው። ምን ማለት ነው? በፍጹም አይገናኙም። በፍጹም አይገናኙም። ስለዚህ ወደ እግዚአብሔር መንግስት ለመቅረብ፣ ወደ እግዚአብሔር ለመግባት፣ ወደ እሱ ለመቅረብ ምን ያስፈልጋል? ንስሐ መግባት ያስፈልጋል። ወገኖቼ ይኸውላችሁ፣ ኃጢአትና እግዚአብሔር እንደ እሳትና ውሃ ናቸው። ምን ማለት ነው? አብረው አይሄዱም። አብረው አይሄዱም። እሳትና ውሃ አንድ ላይ ማድረግ ትችላላችሁ? ይቻላል ወይ? ይቻላል? ኧረ ይቻላል ወይ? ይቻላል? አይቻልም። በፍጹም እሳትና ውሃ አብረው አይሄዱም። በፍጹም እግዚአብሔርና ኃጢአት አብረው አይሄዱም። በጭራሽ። ወይ ከሁለቱ አንዱን መተው አለብህ፣ ወይ እግዚአብሔር መተው አለብህ፣ ወይ ኃጢአትን መተው አለብህ ማለት ነው። ለዚህ ነው ንስሐ ግቡ መንግስተ ሰማያት ትቀርባለች። ስለዚህ መንግስተ ሰማያትን የሚያቀርበው ምንድን ነው? ንስሐ ነው። አንድ ሰው ንስሐ ሲገባ ወደ ህይወቱ ማን ይቀርባል? እግዚአብሔር ይቀርባል። እግዚአብሔር ይቀርባል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ቅዱሳን ወገኖቼ ስሙ። እግዚአብሔር የሚባለው አምላክ እጅግ በጣም፣ ስሙኝ እባካችሁ፣ ስሙኝ። ይሄ እግዚአብሔር የሚባለው አምላክ ከምንሰብከው በላይ፣ ከምናስተምረው በላይ እጅግ በጣም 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 ቅዱስ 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 አምላክ ነው። ኧረ አሜን። እናንተ፣ እግዚአብሔር ቅዱስ ነው። ሄሎ፣ ምንድን ነው? እግዚአብሔር ቅዱስ ነው። ይኸውላችሁ፣ እግዚአብሔር ቅዱስ ነው። በጣም የተለየ፣ በጣም የራቀ፣ በጣም ከፍ ያለ፣ ከማናቸውም ክፋትና አመፃ ኃጢአት የራቀ አምላክ ነው። እግዚአብሔር ቅዱስ ነው። ሄሎ፣ እግዚአብሔር ቅዱስ ነው። ቅዱስ ነው። ቅድስናው ያስፈራል። ሄሎ፣ ቅድስና የሚያስፈራ። የሰማችሁ ነው። የእግዚአብሔር ቅድስና እጅግ በጣም የሚያስፈራ፣ የሚያስፈራ ቅድስና ነው። አይደለም የሰው ልጅ ኃጢአትን እንደ ውሃ የሚጠጣው፣ መላእክት እንኳን ይፈሩታል። መላእክት እንኳን አያዩትም። አይታችኋል? ሱራፌል ስንት ክንፍ አላቸው? ስድስት ክንፍ አላቸው። ሱራፌል ስድስት ክንፍ አላቸው። ማለትም ሶስት ጥንድ ጥንድ ጥንዶች፣ ጥንድ ጥንድ የሆኑ ሶስት ክንፎች አሏቸው። በድምሩ ስድስት። ጎናቸው ጋር አለ፣ እግራቸው ጋር አለ፣ ፊታቸው ጋር አለ። በዚህ በስድስት ክንፎቻቸው ምን ያደርጋሉ? ሁለቱን pair የት ያመጣሉ? እግራቸው ጋር ያመጣሉ። ለምን? ትህትና ነው። እግዚአብሔር ቅዱስ ስለሆነ በፊቱ እንዲሁ ዝም ብለው አይረማመዱም። እግሮቻቸውን ሸፍነው፣ እግራቸውን ሸፍነው ደብቀው፣ እንዳይታይ ደብቀው ሸፍነው፣ ከዚያስ በሁለቱ ክንፎቻቸው ዓይኖቻቸውን ሸፍነው፣ ለምን? እሳቱን እንዳያዩ፣ ክብሩን እንዳያዩ፣ ይሄን የሚያስፈራውን ፊቱን እንዳያዩ ሸፍነው በቀረ ሁለት ክንፋቸው እየበረሩ ቅዱስ፣ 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 ቅዱስ እያሉ ይጮሃሉ። የ worship ኣቸው ቅድም እየቀረጽኩ እያለሁ አይ ነበርና ትንሽ ሞቅ ካለ ዞር ዞር ብዬ ለመቅረጽ፣ ግን ቀዝቀዝ ስላለብኝ ብዙ አልቀረጽኩኝም። ወደ ጉባኤ ማለት ነው። ወደ ጉባኤ ምን ማለት ነው? ሰው ዘምር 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 ተብሎ በማኒቬላ ተነሳስቶ ነው የሚዘምረው። እና ሰው ከሰው እንደዚህ ነው እንትን የሚለው ቆሞ በቃ። እነዚህ ሱራፌል የሚባሉ የ worship መላእክቶች ግን እላችሁ፣ እነዚህ መላእክቶች ይኸውላችሁ፣ እነዚህ መላእክቶች እግዚአብሔር ፈጥሯቸዋል፣ ግን የእኛን ያህል አይወዳቸውም። Hello, let me be honest. ከኔ ጋር ናችሁ? ከኔ ጋር ናችሁ? የሰው ልጆችን ያህል ለማንም መልአክ እግዚአብሔር ውለታ አልዋለም። Let me show you. ያው ሰይጣን ምን ነበር? መልአክ ነበር። እንዲያውም የመላእክት አለቃ ነበር። ግን ከዚያ position፣ ከዚያ ብርሃን ስፍራ፣ ከዚያ ከከበረ ስፍራ አንድ ጊዜ ብቻ ሲሳሳት፣ ሲታበይ ምን ተደረገ? Forever ተወረወረ። ለዘላለም ዓለም ዓለም እንዳይመለስ ተደርጎ ብቻ ሳይሆን ምን አዘጋጀለት? ገሃነመ እሳት። ለማን? ለመልአኩ፣ መልአክ ለነበረው፣ ይሄ ለሚያበራው መልአክ። የሰው ልጅ ግን፣ ከጭቃ የተሰራው ሰው ግን ሲወድቅ ሲያነሳው፣ ሲወድቅ ሲያነሳው፣ ልክ እንደ ሐረግ ቀና ሲያደርገው ይወድቅበታል። ቀና ሲያደርግ ሲወድቅ ሲያነሳ፣ ሲጠፋ አዳም አዳም ሲፈልገው ሲያመጣው፣ ሲሮጥ ሲመልሰው ሲያመጣው፣ ሙሴን ቢልክ ኢያሱን ላከ፣ ሳሙኤልን ላከ፣ ዳዊትን ላከ፣ ነቢያትን ላካቸው። በመጨረሻ ግን ግድ የለም፣ ግድ የለም፣ let me use my last chance አለ እግዚአብሔር አምላክ። አንድ ልጁን ላከ። ለማን? ለሰው ልጅ። ለማን? ለመልአኩ ገብርኤል ሳይሆን ለማን ነው? ለሰው ልጅ፣ ለሰው ልጅ፣ ለሰው ልጅ፣ ለሰው ልጅ። ልዑል እግዚአብሔር አንድ ልጁን ላከ። አንድ ልጁን ላከ። አንድ ልጁን ላከ። ምን እንዲያደርግ? መጥቶ ሰብኮ አስተምሮ ፈውሶ እንዲሄድ አይደለም። እንዲሞት፣ መስቀል ላይ እንዲሰቀል፣ እንዲያለቅስ፣ እንዲደማ፣ እንዲቆስል፣ እንዲወጋ፣ እንዲሞት ላከው። ለምን? ደም ሳይፈስ ምን የለምና፣ ስርየት የለምና። ወንድሜ፣ እግዚአብሔር ከመላእክት በላይ ይወድሃል። ይኸውልህ፣ ለአንተ የሰራው ውለታ ለመላእክት አልተደረገም። ይኸውልህ፣ ከሚንቀለቀለው ከእሳት ባህር ነው የታደገ በልጁ ሞት። ስለዚህ ይሄ ፍቅሩ ሲገባን አይደለም በእግራችን ቆመን ቀርቶ በጭንቅላት ቆመን ብንዘምር ያንስበታል። ኧረ አሜን። ሰው ፍቅሩ ሲገባው፣ ውለታው ሲገባው አያስቀምጠውም። አይችልም፣ አይችልም። ክብር ለኢየሱስ ይሁን። ኧረ ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። እባካችሁ ስትዘምሩ ይሄን እያሰባችሁ ዘምሩ። ከነፍሳችሁ፣ ሰውን አትዩ። ከልባችሁ እየጮኻችሁ ቢሆን፣ እየሮጣችሁ ቢሆን ዘምሩ። ለምን? ታድጎናላ። ከሞት ባህር ፍርድ ስለታደገን።
ስሙኝ፣ ክርስትና ይኸውላችሁ፣ ክርስትና ጨዋታ ሳይሆን፣ ይኸው ክርስትና እቁብ እድር ሳይሆን፣ ይኸው ክርስትና ከሞት ያመለጡ ሰዎች fellowship ነው። ኧረ አሜን፣ ኧረ አሜን። እናንተ የገሃነመ እሳትን ክፋት ትንሽ ብታዩ ኖሮ ትጮኻላችሁ። ትንሽ ትንሽ ብታዩ ኖሮ፣ ትንሽ ብታዩ ኖሮ እንዴት የሚያስፈራ፣ ሄሎ፣ እንዴት የሚያስፈራ ስፍራ መሰላችሁ ገሃነመ እሳት። እንዴት የሚንበለበል፣ የሚንቀለቀል፣ እንዴት የሚፋጅ የከፋ ስፍራ ነው ገሃነመ እሳት። በጣም የከፋ ክፉ ስፍራ ነው። እና ሰዎች እንደዚህ ይላሉ። በተለይ እዚህ ሀገር ሰዎች ወንጌል ስነግራቸው እንደዚህ ይላሉ አንዳንዶቹ። Hell ምናምን ብዬ ስላቸው፣ "Don't tell me about another hell. I'm already passing through hell" ይላሉ። እንደዚህ ብላችሁ ካላለ ሌላ እሳት አትንገረኝ፣ already እሳት ውስጥ ያለፍኩ ነው። እንግዲህ ምን ማለታቸው ነው? በሆነች በትንሽ መከራ ውስጥ እያለፉ ሊሆን ስለሚችል ያችን ትንሿን መከራ ከገሃነም ጋር compare ያደርጋሉ። Oh my goodness, my goodness። እስቲ ስለ ዳናችሁ ብቻ እስኪ ጌታን አንድ ጊዜ አመስግኑት። እስቲ እኔ ድኛለሁ በሉ። እኔ ድኛለሁ።
እኔ ድኛለሁ።
እኔ ድኛለሁ።
እኔ ድኛለሁ።
ኧረ እኔ ድኛለሁ።
እኔ ድኛለሁ።
እኔ ድኛለሁ። እኔ አምልጫለሁ። ሃሌሉያ። ማስኬቦራ ባሻንዶያ። ኧረ ክብር ለኢየሱስ ይሁን። እናንተ እኔ ድኛለሁ። አይገርምም? እኔ እኮ ድኛለሁ። አንተ እኮ ድነሃል። አንቺ እኮ ድነሻል። ድነሃል። ኧረ ድነሃል። ኧረ አምልጠሃል። በኢየሱስ ድነሃል። በኢየሱስ አምልጠሃል። ክብር ለጌታ ይሁን። ይኸው ወገኖቼ ክርስትና ይሄ ነው። ሄሎ፣ ክርስትና ወገኖቼ ይሄ ነው። የማምለጥ ጉዳይ ነው። የመዳን ጉዳይ ነው። ኢየሱስ ጌታ። እንግዲህ ወገኖቼ ይሄን ታላቅ መዳን ይላል ዕብራውያን ጸሐፊ ምን ብንል? ቸል ብንል። ይሄን ታላቅ salvation ችላ ብንል ይላል ጸሐፊው። ይኸውላችሁ ይሄ መዳን እውነት መዳን ነው፣ ታላቅ መዳን ነው። እንደዚህ በሉ ከእኔ ጋር፣ መዳኔ በሉ፣ መዳኔ ታላቅ መዳን ነው። መዳኔ ታላቅ መዳን ነው። ይሄን መዳን፣ ይሄን መዳን በፍጹም፣ በፍጹም፣ በፍጹም ችላ አልልም። Imagine አንድ ሰው ልጅ ወልዶ ልጁን ችላ ቢል፣ ልጅ ወልዶ ልጁን ችላ ቢል፣ imagine ሲያለቅስ ባያጠባው፣ ቴክ ኬር ባያደርገው፣ ምግብ ባይመግበው፣ imagine ልጁ ምን ይሆናል? ይሞታል። ችላ በቃ ጣል ማድረግ፣ መተው። መዳንህ ታላቅ መዳን ነው። ችላ አትበለው። ኧረ አሜን። ወገኖች እባካችሁ ችላ አትበሉት። ክብር ለጌታ ይሁን። ኧረ ክብር ለጌታ ይሁን። ስለዚህ ሁላችሁ የእግዚአብሔር መንግስትና ንስሐ ወይ ደግሞ እግዚአብሔርና ኃጢአት እንደ ሰማይና ምድር እንዲያውም ከዚያ በላይ የራቁ ናቸው። አብረው አይሄዱም። በፍጹም አብረው አይሄዱም። አብረው አይሄዱም። ንስሐ ግቡ፣ እግዚአብሔር መንግስት ምን አድርጋለች? ቀርባለች።
ክብር ለጌታ ይሁን። ክብር ለጌታ ይሁን። እንግዲህ አንድ ሰው ንስሐ ሲገባ ምን ማድረግ አለበት? ወይ ደግሞ ንስሐ ምንድን ነው? የንስሐ process ኡ እንዴት ነው ብለን ብንጠይቅ there are six very critical and main components of repentance. ስድስት ዋና ዋና የንስሐ ክፍሎች አሉ። ይሄ በአንድ ቃል ንስሐ የምንለው ቃል ስድስት major የሆኑ ዋና ዋና በጣም crucial የሆኑ ክንዋኔዎች በውስጡ አሉበት። እነዚህ ባለኝ ሰዓት ቶሎ ብዬ ላሳያችሁ፣ ከዛ ወደ ንስሐ እንገባለን። አንደኛው ምንድነው? ንስሐን የሚያቅፈው ምንድነው? አንደኛው መጸጸት። እስኪ መጸጸት በሉልኝ። እስኪ እንደገና፣ እስኪ ከፍ አድርጋችሁ መጸጸት እላችሁ። ንስሐ ምንድነው? የመጀመሪያ part ምንድነው? መጸጸት። ምን ማለት ነው? መጸጸት ማለት በተሰራው ኃጢአት ምክንያት ማዘን፣ መጨነቅ፣ ማልቀስ፣ መወቀስ ማለት ነው። ምን ነካኝ? ኧረ ምን ሆኛለሁ? ኧረ ጌታ ሆይ ብሎ ማልቀስ ማዘን ማለት ነው። ይሄ የንስሐ የመጀመሪያው part ነው። ስሙኝ፣ ሰው ኃጢአት ሲሰራ ካልተወቀሰ፣ ካላዘነ፣ ካላለቀሰ፣ oh, very dangerous, very dangerous። ሰውየው እየሞተ ነው ማለት ነው። በህይወት ያለ ሰው ሲወጋ ምን ያደርጋል? Reaction ያሳያል። ስለዚህ አንድ ክርስቲያን፣ በህይወት ያለ ክርስቲያን ኃጢአት ሲነካው፣ ኃጢአት ሲነካው፣ ውይ፣ ውይ፣ ምን ነካ? ምን ሆኜ ነው? ኧረ ጌታ ሆይ ማለት አለበት። ይህን ካቆማችሁ ሞታችሁ ማለት ነው። ሞታችሁ። ይኸውላችሁ፣ በምድር ላይ ያለ ሰው ከኃጢአት ክልል ውጭ አይሆንም። ምን ማለት ነው? በምድር ላይ ኃጢአት ነግሶ ነው ያለው። ስለዚህ ለዚህ ነው ንስሐ የሚያስፈልገው በየቀኑ በየጊዜው። እና ክርስቲያን ኃጢአት ሲነካው፣ ጫፉ ሲነካው፣ ጌታ ሆይ ወይ ነው ወዮ ጠፋሁኝ ማልቀስ አለበት፣ መጮህ አለበት። ጴጥሮስ ኢየሱስን ካደ አይደል? ያ ጴጥሮስ፣ ትልቁ ጴጥሮስ፣ የሐዋርያቱ የደቀ መዛሙርቶቹ አለቃ ጴጥሮስ፣ ሁሌ የሚመልሰው የሚናገረው ጴጥሮስ ካደ ኢየሱስን። ሶስት ጊዜ ፊት ለፊት ካደ፣ አላውቀውም እያለ ካደ። ከዚያ በኋላ ኢየሱስ ምን ብሎት ነበረ? ተው ተው አለ ኢየሱስ። ተው አትሞክር፣ ተው ግድ የለም ተው አለ። ጌታ ሆይ እኔ ሁሉም ይተው እኔ አልክድህም። ዛሬ ዛሬ አለ፣ ዛሬ ዛሬ ዛሬውኑ ዛሬውኑ ትክደኛለህ። ያውም ሶስት ጊዜ። ይሄ ሁሉ ደግሞ ዶሮ ሳይጮህ ነው። የሚገርመው ሁሉ ጥለው ሲጠፉ እዛ አትክልት ቦታ ላይ ጌቴሴማኒ በጨለማ ውስጥ በዚያ በጨለማ ውስጥ እና በአትክልቱን ተገን አድርገው ሽው ሽው እያሉ ሲጠፉ ሁሉ ጴጥሮስ ግን still ፍቅሩ፣ ጴጥሮስ ግን በርቀት ተከተለው ይላል መጽሐፍ ቅዱስ። በርቀት follow up አደረገው እና ተማጸነበት የተባለው አንተ ከእነሱ ጋር ማን እኔ? ኧረ አላውቀውም፣ እኔ የለሁበትም። ሶስቴ ካደ። ከዚያ በኋላ ኢየሱስ እዛ ይሰማ ነበር። አይ ኢየሱስ ፍቅሩ ድንቅ ነው። ኧረ አሜን። ዞር ብሎ አየው ኢየሱስ ጴጥሮስን። አስተያየቱ ምን ይመስላችኋል? ይኸው ብዬ አልነበረ? እየነገርኩ ካድከኝ አይደለ? አይደለም አስተያየቱ። አስተያየቱ ምንድን ነው? Peter, still I love you. Still እወድሃለሁ። አስተያየቱ። እዚያው እዚያው እኮ ነው፣ እዚያው ለዓይን ተያዩ ጴጥሮስና ኢየሱስ። ጴጥሮስ አሁንም እወድሃለሁ፣ I still love you። ምን አደረገ ጴጥሮስ? ምን አደረገ? ምን አደረገ ይላል ቃሉ? አለቀሰ ይላል አይደለም? ወደ ውጭ ወጥቶ አለቀሰ፣ አምርሮ አለቀሰ ይላል መጽሐፍ ቅዱስ። አምርሮ አለቀሰ። Which means ንስሐ ገባ ማለት ነው። ንስሐ ገባ። ክብር ለጌታ ይሁን። ስለዚህ ንስሐ ወገኖቼ በውስጡ ምን አለበት? ማልቀስ፣ ማዘን አለበት። ስለዚህ ኃጢአት ሲነካ ወንድሜ አልቅስ፣ አልቅስ፣ ጩህ ጩህ፣ አልቅስ። ለምን መሰለህ? ከዚያ በላይ ከባድ ሐዘን የለም። Hello፣ ከዚያ በላይ ከባድ ሐዘን የለም፣ የለም። ይህን አባትህን ከማሳዘን በላይ ከባድ ሐዘን የለም። የመገበህን፣ ያሳደገህን፣ ይሄን አምላክህን ከማሳዘን በላይ ሐዘን የለም። አልቅስ፣ አልቅስ። ንስሐ ግቡ፣ አልቅሱ። ስለዚህ የንስሐ የመጀመሪያ ክፍል ምንድን ነው? መጸጸት፣ መወቀስ፣ ማዘን ነው። ማዘን ነው። ከዚያስ መናዘዝ፣ መናገር፣ አፍ አውጥተን ከውስጥህ ያደረግከውን ነገር ንገረው ለእግዚአብሔር አምላክ፣ ተናገረው፣ ተናዘዘው። Tell him። የሚገርማችሁ ቅድም እንደነገርኳችሁ ንስሐ ስትገቡ እግዚአብሔር እጅግ የሚምርና የሚራራ ስለሆነ ይቅር ሊላችሁ ምንድን ነው? ዝግጁ ነው። He's ready። ልክ የጠፋው ልጅ ተመልከቱ። ሀብቱን ወስዶ በሕይወት እያለ ሀብቱን ወስዶ ዘርፎ ሩቅ ሀገር ሄዶ ጨርሶት፣ አውድሞ ልጁ ከስሮ ከገንዘቡ ከአካል ተራ ወጥቶ ከስሮ ሲመለስ አባትየው እየጠበቀው ነበር። በቃ ልቡ ከልጁ ጋር ነበር። ይሄ የአብ example ነው። ተናዘዙ። ንስሐ መጸጸት ነው፣ መናዘዝ ነው። ተናዘዙ፣ ተናዘዙ። ከዚያስ መጸጸት፣ መናዘዝ፣ ከዚያስ መተው፣ መተው አለብን፣ መተው አለብን። ይህችን ቃል ባነብ ደስ ይለኛል። ምሳሌ 28 ላይ በቃሌ ከምናገር ሰው ከቃሉ ቢያነብ ቢያይ ደስ ይለኛል በጣም። ምሳሌ 28 ላይ ሄደን እንመልከት።